የኔ ወርቅ፣ የኔ ባለውለታ፣ ከአንቺ በላይ ብዙ የሚጣፍጡ ምግቦችን አውቃለሁ። ተከትለሽ ኑሮዬን ህይወቴን የቃኘሽው አንቺና አንቺ ብቻ ነሽ። ለአንቺ ስል ስንቱን አየሁት የኔ ወርቅ። ምንስ በይ ምን ችግር አለው? አንቺ አይደለሽ እንዴ ተከትለሽኝ የመጣሽ የኔ ወርቅ? እነ ስጋ እነ ቅቤ እኮ ተከትለውኝ አልመጡም። ታውቂያለሽ፣ ያንቺን ውለታ እኔ መቼም ቢሆን ከፍዬ አልጨርሰውም። ክፉ አይንካሽ፣ ለዘላለም ኑሪልኝ። መኖርሽ ያኖረኛል። ያላንቺ እኔ ምንም ነኝ የኔ ፍቅር። እሺ፣ በጣም ነው የምወድሽ የኔ ባለውለታ ከሀገር እስከ ስደት። እንደው ያንቺ ውለታ በምን ይመለሳል? እንደው ልጅ ይውጣልሽ፣ ከክፉ ነገር ይጠብቅሽ። እንዴት እንደምታምር የኔ ስስት። ለማንኛውም ወድሻለሁ። እሺ። መዳም ቤት ውስጥ ናችሁ እንጀራ ጋግሩ ስንላችሁ ጥሩ መጥበሻ የለም፣ ምንም እቃ የለም ምናምን ምናምን እያላችሁ እንጀራ ለመስራት እየፈለጋችሁ ግን ሳትሰሩ የምትቀሩቶች ማለት ነው። እንደዚህ ስሩ እሺ። እኔ ሸቃሌ ትህታችሁ እኔ ሁለገባ ሸቃላ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ብያለሁ። እንዴት ናችሁ? አሉ አልሐምዱሊላህ። ዛሬ ሙያ ላሳያችሁ ነው የመጣሁት። እሺ እንደምታይ በመዳም ኩሽና በድስት ማለት ነው። እሺ በድስት ነው እንጀራ እየጋገርኩ ያለሁት። ይታያችኋላ። እዚው ድስቱ ውስጡ ነው አሁን እንጀራውን የማሳያችሁ። ሰበጥሬን ደግሞ እዩዋት። ይች ምንድናት? የፕላስቲኳ ምን ልበላችሁ፣ እንቁላል ምናምን ምንድን ልበል የምንሰራባት የፕላስቲኳ ወይ እንደዚህ ፓራታ እንደዚህ ቸባብ ምናምን ብዙዎችን ይጫትላችሁ። ይችን አሰበጥሬ እሺ፣ አያችሁ አያችሁ፣ ሀገሬ ልጆች ሲመችማ ሁሉም አመቻችቶማ ይኖራላ። የኔ ውድ የኔ ጀግና እናት ምን ትላለች መሰላችሁ? ምን እያለች መሰል ያሳደገችኝ? እህሉ አንድ አለች፣ እሴቱ 12 ትላለች። ምን እላችሁ ፈልጌ ነው፣ ያገኛችሁትን ነገር አማሙታችሁ ሰርታችሁ ለመብላት ሞክሩ። እውነቴን ነው የምላችሁ፣ ሙያ ተማሩ። ሙያን የመሰለ ነገር የለም። ገባችሁ? ሙያ ተማሩ። ሙያ ጥሩ ነው የሀገሬ ልጆች። ሙያና ቋንቋ መልመድ አንድ ቀን ሲቸግራችሁ ወንዝ ያሻግራችኋል። ልመዱ፣ ሙያ አተናቁ ነው። እና መዳም ቤት ውስጥ እየኖራችሁ እንጀራ መጋገር እየፈለጋችሁ፣ አሁን ብዙ ጓደኞች አሉ መጋገር አያችሁት የትላችሁ ቂጧ ምናምን የምትባለው ራሷ normal እንጀራ ነች። እሺ ሊጧ ወፈር ብላለች። ያው እኔ የገበሬ ልጅ ነኝ እንዳልኳችሁ ወፍራም እንጀራ ነው የምወደው። ይሄ ቀጭን እንጀራ ምናምን አልወድም። ያምስላችሁ ደግሞ ድጉሎ የሆነ አይደለም። የዚህ ላይ ካሜራ አወፍሮት እንጂ። እና እንደምታይ መዳም ቤት ነው፣ በድስት እየጋገርኩ ነው። ስለዚህ ጋግሩ፣ ብሉ። የፊኖ ዱቄቱን ከምትጠቀሙት ደግሞ ጥቁሩን ዱቄት ብታደርጉ ጥሩ ነው፣ ቡንኙን ማለት ነው። የሀገሬ ልጆች ረቀም አንድና ረቀም ሁለት የሚባል አለ። ረቀም ሁለት ዱቄት አምጡልኝ ብትሏቸው ወይንም ደግሞ እነሱ የሚያመጡላችሁ ከሆነ ራሳችሁ ወጥታችሁ የምትወጡ ከሆነ በምትወጡ ጊዜ ገዝታችሁ እዛ አምስት አድርጉት። ቲክቶክ ላይ ዩቱብ ላይ መታችሁ ብቻ አታፍጡ። እስኪ አንዳንዴ ለሆዳችሁም ጊዜ ስጡት ልጆች፣ ሞኝ አትሁኑ። የበላና የተማረ ወድቆ አይወድቅም። አያችሁት? የጨሰ ትኩስ እንጀራ ነው ማሳያችሁ። ኧረ እኔን ያኖርላችሁ። እውነቴን ነው የምላችሁ። እኔ እኮ ለእናንተ እኮ ቢያንስ እስኪ ባትበልቱ ይሽተታችሁ፣ እስኪ ይሽተታችሁ፣ በረከቱ ይደርባችሁ ይሽተታችሁ እስኪ ብዬ ነው የሀገሬ ልጆች አስባችሁታል። ከዛ ደግሞ አረቦች አልባ ነው መሰል የሚባለው ስሙ ጠፋብኝ፣ አብሽ ማለት ነው። እሱን ደግሞ ታስመጣላችሁ። ከዛ መጀመሪያ ዱቄታችሁን በሚገባ አድርጋችሁ አምስት ታደርጉታላችሁ። ገባችሁ? ጊዜ ይፈልጋል። ዝም ብላችሁ ቲክቶክ እና ዩቱብ ላይ ለመሮጥ ብላችሁ ለብ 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 አድርጋችሁ አቃጥላችሁ ምናምን እንዳትተውት። በስነ ስርዓት ረጋ ብላችሁ ማማሰያችሁን ይዛችሁ እንዳይቃጠል በስርዓቱ አማሙታችሁ በደንብ መሱት፣ ቡንኝ እስከሚሆን ድረስ ቡንኙ ዱቄትም ከረሉ እስከሚቀይር ድረስ ታምሱታላችሁ ማለት ነው። ከዛ በሉ ከዛ ደግሞ እስከሚበርድ ድረስ ትጠብቁታላችሁ። እሱም ብቻውን አንጋግርም ካላችሁ ሩዝ ፈጭታችሁ መጨመር ትችላላችሁ። ሩዙን ፈጭታችሁ መጨመር ትችላላችሁ። ሩዝ ከፈጫችሁ ሳትነፉ እንዳትጨምሩት እሺ። ያንን ያመሳችሁትን ዱቄትን ከበረደላችሁ በኋላ በሚገባ ነፉት። ለምን ብትሉ ሲታመስ ዱቄት በተፈጥሮ ይድበለበላል። ገባችሁ? እንደተድበለበለ ብታወኩት ሊጡ ላይ ሊያስቸግራችሁ ይችላል እና ነፍታችሁ በደንብ አማሙታችሁ አብኩት። አይ ሩዝ አልፈልግም ካላችሁ ደግሞ ኮኬር ወይንም ደግሞ ሾፋን የሚባለው አለ አይደለ? እሱንም ደግሞ እመስ እመስ ታደርጉታላችሁ። እሱ በነገራችን ላይ ለእንጀራ ብቻ አይደለም ጥቅሙ። የእሱ ገንፎ ወላሂ ነው የምላችሁ፣ ልክ ትክክለኛ የሀገር ቤት የገብስ ገንፎ በጣም ነው የሚጣፍጠው ከምላችሁ በላይ። እንዲሁን አሁን እንደ ዩቱብ አደከመኝ እንጂ እንዲሁ ከኢድ ወዲህ ጀምሬ ብታይ ለመብላት ጓጉቼ ዛሬ እሰራለሁ ነገ እሰራለሁ እላለሁ። ግን ይኸው በየት ይሄ ወሬ ይሄ ስልክ በየት ያሰራኝ በየት ያሰራኝ እንጂ በፊትማ ብታይ በየቀኑ ማለት ነበር የምሰራው ገንፎ። ለምን በጣም ነው የሚጣፍጠው። አሁንና ብዙዎቻችሁ ልጆች ገንፎ የምትሰሩ የፊኖ ዱቄት ምናምን ነው፣ እሱን እንዳትሰሩ እሺ። አይጣፍጥም፣ ሲጀመርም ጤናም አይሆናችሁ። ገንፎ መብላት ከፈለጋችሁ አጆውን ማለት ነው፣ ይሄ ለሾርባ ለመጥሮባ የሚጠቀሙት አለ አይደለ? በጣሳ ወይንም በኪስ የሚመጣው እሱን እመስ እመስ ታደርጉትና ለገንፎ ከሆነ አታምሱት፣ ችግር የለውም። ለገንፎ አታምሱት። ያው ከፈላ ውሃ ላይ ወስዳችሁ ድርግም ታደርጉታላችሁ፣ ልኩን ይዛል ማለት ነው። ግን ለእንጀራ ከፈለጋችሁ መጀመሪያ መስ መስ አድርጉት ከመፍጨታችሁ በፊት። ከዛ ያው በመፍጫችሁ ፍጩት። ስትፈጩም ደግሞ ስንዴ ማለት ነው። በነገራችን ላይ እሱ ከነንፌቱም ቢሆን ብታደርጉት ችግር የለበትም። ሽርክቱንም ቢሆን ሩዙ ሲሆን ነው ችግር እንትን ሽርክት ከሆነ በኋላ ላይ የማያያዝላችሁ እንጂ ይሄኛው ልክ እንደ ስንዴ ዱቄት ስለሆነ ችግር የለውም። ከዛ ከአመሳችሁ ዱቄት ጋራ ቀላቅላችሁ ዱቄቱን 2 እጅ፣ አጀውን 1 እጅ ወይንም ደግሞ ዱቄቱን 2 እጅ ሩዙን 1 እጅ አድርጋችሁ አብክታችሁ ጋግራችሁ ብሉ። ለምሳሌ ማታ ካቦካችሁት ማለት ነው። መጀመሪያ እርሾ በጥብጣችሁ አስቀምጡ። እሺ ሀገሬ ልጆች፣ 2 ማንኪያ በመመገቢያ ማንኪያ ዱቄት አድርጋችሁ እርሾ ብጥብጥ አድርጋችሁ ካሜራ ጨምራችሁ አስቀምጡት። ከዚያ ኩፍ ሲልላችሁ ብዙ ሰው እርሾ እስከሚያጠል ጠብቁ ምናምን ይላል። ውሸት ነው ባካችሁ። ብቻ ቡክት ይበልላችሁ። ቶሎ እንዲያባካው ነው የሚፈለገው፣ ሌላ ነገር አይደለም። እሽት አድርጉት። ስልክ ለመያዝ አሁንም አትቸኩሉ ማለት ነው። በደንብ ተንበረካችሁ መሬት ላይ እሽት አድርጉት። እሺ ከዛ እሽት አድርጋችሁ ካቦካችሁ በኋላ ቅጥን አድርጋችሁ ትተውታላችሁ። ልክ ሊጋገር እንደሚዘጋጁ አድርጋችሁ እሺ። ብዙ ደግሞ አታቅጥኑት። ልክ እንደ ጤፍ ውሃ ስለማያነሳሱ በኋላ ላይ ጠዋት ልትጋግሩ ስትሉ እንዳይቀጥንባችሁ። ከዛም አላችኋለሁ ጠዋት ትነሱና ቤታችሁን አጸዳርታችሁ የነመዳምን ምግብ በጎን እየሰራችሁ የራሳችሁን እንጀራችሁን ደግሞ በጎን መጋገር። መጥበሻ ምናምን ከሌላችሁ አረቦች ቤት ትልልቅ ድስት አላ፣ በትልቁ ድስት ጋግሩት። እሺ ያው ስታዞሩ ትንሽ አይታይም ምናምን እንደምታዩት፣ ለዚያ ነው አልፎ አልፎ እኔ ደጎሎ የሆነብኝ። መጥበሻ አለ በአይነት ግን ትንንሽ ነው። ድስቱ ትልቅ ስለሆነ ደግሞ ከመጥበሻ ይልቅም በድስቱ ስጋግረው ነው የሚያምርልኝ። እና እንደዚህ እያደረኩ እየጋገርኩ በላለው ጊዜ ባለኝ ሰዓት፣ ጊዜ በሌለኝ ሰዓት ደግሞ እንጀራ ካማረኝ እገዛለሁ ማለት ነው። ወይንም ደግሞ አሁን ላይ በየሁሉም አረብ ሀገራት በሚባል መልኩ የኢትዮጵያ ሱቅ የሌለበት የለም። ስለዚህ 2 ኪሎ ጤፍ ዱቄት ብትገዙ ለምሳሌ ሁሉ እንጀራ ለመጋገር ማለት ነው ልንገራችሁ፣ 4 ወይ 5 በመመገቢያ ማንካ ጤፍ ዱቄት ጨምራችሁ ብታቦኩት የሚያምር ነው የሚሆንላችሁ። ሲጀመር አረብ ሀገር ላይ የኢትዮጵያን ጤፍ ዱቄት ብቻውን ብትጋግሩት አያምርላችሁ። ግዴታ ሌላ ዱቄት መጨመር አለበት። እሱም በቃ ለምሱ ብቻ ጨመር አድርጉበት። ከዚያ ፍትፍት ያለ እንጀራ መመገብ ትችላላችሁ። 2 ኪሎ ዱቄት እኔ አሁን ስንት እንደሆነ አላቅም። በፊት የነበረ አንዱ 25 ድርሃም ነበር ዱባይ። ዱባይ ውስጥ ያላችሁ ባልትና መግዛት የምትፈልጉ መሲ ባልትና የምትባለዋ ልጅ የምትሸጠው አንደኛ ነው። ዱቄቷን በሉት በርበሬዋን በሉት እንደዛ ማለት ነው። አሁን ግን ለመግዛት ተሳቅቄያለሁ። እውነት ለመናገር እኔ ስጋ ላይ በጣም እጸየፋለሁ፣ ወላይ ከምላችሁ በላይ ድሮ ኢትዮጵያ እያለሁ ራሱ ማለት ነው። እና ቋንጣ ምናምን ስሸጥ አይቻት ድጋሚ እኔ ከዚች ላይ አልገዛም እያልኩ ነበር። እና ጽፌላን ነበር እንዲሁም እንዴ ችግር የለም ለብቻ እኮ ነው የሚዘጋጅ እያለች ነበር ማለት ነው። እና ቋንጣ ብትፈልጉ ክርስቲያን የሆናችሁ ከእሷ ራሱ አሪፍ አሪፍ ቋንጣ ታገኛላችሁ። በጣም አሪፍ ነው እቃዋ በጠቅላላ ቆንጆ ነው እና ግዙ፣ ሰርታችሁ ብሉ። አያችሁት? ይሄን የመሰለ የሚያምር እንጀራ እንጀራ እያማራችሁ ዝም አትበሉ። አማሙታችሁ ሁሉንም ሞክሩት።